መና እባላለሁ ከሜሎ ስቱዲዮስ። ዛሬም እንደተለመደው አስደሳች የሆነ ትምህርት ይዤላችሁ መጥቻለሁ። ዛሬ የምንመለከተው Moho ነው። ወደ ትምህርታችን እንሂድ።
እሺ፣ ዛሬ የምንመለከተው የ Moho interface ነው። ከ tools ኦቹ እንጀምር። በዚህ በግራ በኩል የምንመለከታቸው tools ይባላሉ። Object ኦችን create ለማድረግ፣ viewport ኣችንን handle ለማድረግ ወይም workspace ኣችንን handle ለማድረግ፣ layer ኦችን፣ የተለያዩ ነገሮችን handle ለማድረግ የምንጠቀምባቸው tools ኦች በዚህ በግራ በኩል ይገኛሉ። ከዛ በመቀጠል ከላይ እዚህ ጋር የምናየው toolbar ኡ ነው። ይሄ toolbar ምንድነው አገልግሎቱ? Select ያደረግናቸውን tools ኦች option ወይም ደግሞ setting ኦችን፣ አማራጮችን ይሰጠናል። ለምሳሌ select ላይ ብንሄድ እንደዚህ ይቀየራል። Add ላይ ብንሄድ እንደዚህ ይቀየራል። So በዚህ መንገድ የ tools ኦቹን setting ኦች እዚህ ጋር ይመጣሉ ማለት ነው። ከዛ ስንቀጥል ደግሞ በዚህ በቀኝ በኩል layer ኦች አሉን። እንደ ማንኛውም application Moho ም layer based የሆነ አኒሜሽን ነው የሚሰራው። So layer ኦቻችንን እዚህ ጋር ተደርድረው ልናያቸው እንችላለን። ከ layer ኦቻችን ላይ ደግሞ style ኦች አሉን። ይሄ style ማለት ምንድን ነው? Draw የምናደርገውን color፣ stroke ኡን width፣ የላይኑን የስትሮኩን width እና የተለያዩ effect ኦችን ለማስገባት በምንፈልግበት ጊዜ የምንጠቀመው window ነው። ከዛ ደግሞ እዚህ ጋር ከታች የምታዩት timeline ይባላል። እንደ ማንኛውም ቪዲዮ ወይም ደግሞ animation application Moho ም timeline አለው። እዚህ ጋር ከላይ የምናያቸው ቁጥሮች ደግሞ frame ኦች ናቸው። አሁን project setting ኡ 24 ላይ 24 frame per second ላይ ስለሆነ ያለው በየ24 frame ኡ እነዚህ አይነት ነጭ መስመሮች እናያለን። እነዚህ ነጭ መስመሮች ምንን ነው የሚያመለክቱት? 24 frame per second ነው ስለተባባልን 24 ላይ ያለችው የመጀመሪያዋ line እዚህ ጋር ቁጥሩን ይጽፋል፣ 1 ሰከንድ ማለት ነው። እዚህ ጋር ስንመጣ ሁለት፣ ሶስት፣ so ከላይ ያለው frame፣ እነዚህ line ኦች ደግሞ ሰከንድ ናቸው ማለት ነው። ከዛ ስንቀጥል እዚህ ጋር የምናየው ይሄ ነጩ part workspace ይባላል ወይም viewport ይባላል። እዚህ ጋር የምናየው ሰማያዊው መስመር ደግሞ render የሚደረገውን የ viewport ኣችንን area የሚያመለክት ነው። Anything በኋላ ወደ ቪዲዮም ስንቀይር፣ ኤክስፖርት ስናደርግ እዚች አራት ማዕዘኗ ውስጥ ያለችዋ እዚህ ውስጥ የሰራነው ስራ ብቻ ነው የሚታየው ማለት ነው። ከዛ ውጪ እነዚህ ብቻ አይደሉም ያሉት window ዎች። ለምሳሌ action window ሊኖረን ይችላል። Window ላይ መተን፣ ይቅርታ፣ window ላይ መተን action የሚለውን ብንነካ እንደዚህ አዲስ ሌላ window ሊኖረን ይችላል። ይሄ action window ከሌላው ተለይቶ ለብቻው float እያደረገ ነው። Float እንዳያደርግ ደግሞ ማድረግ ከፈለግን windows ላይ እንሄዳለን። ከዛ docking ስር action የሚለውን select ብናደርገው dock ያደርጋል ማለት ነው። ወይም እንደዚህ ከሌላው ጋር ይቀላቀላል ማለት ነው። ከዚህ ውጪ timeline ኣችንን control የሚያደርጉ እዚህ ጋር ሁለት button ኦች አሉ። ይሄኛው የመጀመሪያው zoom in ነው። Zoom in በነካው ቁጥር more frame ኦችን በአንዴ ማየት እችላለሁ። አሁን እስከ 384 frame ድረስ እያየው ነው። Zoom out ባደርገው ደግሞ እንደዚህ more detail የሆነ view ሊኖረኝ ይችላል ማለት ነው። ከዛ ስንቀጥል ደግሞ play አለኝ፣ step forward አለኝ። Step forward ማለት አንድ frame ብቻ ማለት ነው። ለምሳሌ እንደዚህ ባደርገው የሚቀጥለው frame ላይ 25፣ 26 እያለ ይሄዳል ማለት ነው። እችኛዋ jump to end ማለት ነች። መጨረሻ ላይ የፕሮጀክታችን መጨረሻ ላይ jump እንዲያደርግ ነው።
ሌላው ነገር እዚህ ጋር በሌላ color ነው እያሳየን ያለው። ከዚህ በኋላ ደግሞ ሌላ color ሆኗል። ይሄ ምን ያመለክተናል? ይሄ color የሚያልቅበት 240ኛው frame ማለት የፕሮጀክታችን መጨረሻ ማለት ነው። ለምንድን ነው 240 የፕሮጀክታችን መጨረሻ የሆነው? እዚህ ጋር 240 የሚል ጽሑፍ አለ። እሱ ነው set የሚያደርገው። ለምሳሌ እዚህ ጋር ሄጄ 60 ብነካ መጨረሻ የፕሮጀክት መጨረሻ 60 ይሆናል ማለት ነው። እዚህ ጋር መጥቼም play ብል 60 ላይ ሲደርስ ወደኋላ ይመለሳል ማለት ነው። So የፕሮጀክት የመጨረሻ ይሄ ይሆናል ማለት ነው። ከዚህ ውጪ አሁን ያለነው የ timeline ኣችን tab channels ላይ ነው። Sequencer የሚባል ሌላ tab አለው። ይሄ tab ደግሞ ለቪዲዮ እንደዚሁም ለኦዲዮ ስናስገባ ይህን ነገር እንደዚህ በማንቀሳቀስ time ኣችንን የምናስተካክልበት tab ነው። Motion graph ደግሞ graph የሰራነውን animation በ graph መልኩ የምናይበትና በጣም fine tuned የሆነ አኒሜሽን ልንሰራበት የምንችልበት ቦታ ነው። ከዚህ ውጪ interface ኣችን ላይ እዚች ጋር አንድ ደብተር ምልክት አለች። እሷ ማለት library ማለት ነች። Moho ብዙ library ዎችን ወይም ብዙ ማስገባት የምንችላቸው preset ኦች አሉት። So ይህን ከከፈትን በኋላ እንደዚህ በመክፈት ለምሳሌ character ን ብንከፍተው animation animated characters አሉን። አሁን ይህን double click ባደርግ insert object ማደርግበት window ይመጣል። So import ማድረግ የምፈልገውን እዚህ ጋር check በማድረግ okay ብነካ እንትኔ select ያደረግኩት character እዚህ ጋር ይገባል ማለት ነው። አንድ ሌላ ነገር ምንድን ነው? አሁን እዚህ ጋር ቀይ እያበራ ነው። ይሄ ማለት ምን ማለት ነው? እዚህ ጋር ከመጣው በኋላ ነው library ውስጥ ከ library ው ይሄን character ያስገባሁት። ስለዚህ ከዚህ በፊት visible አይደለም ማለት ነው። So ከዚህ በኋላ ነው visible የሚሆነው character ኤ። እንደዚህ አይነት ነገሮችን ለማስተካከል ቅድም ያየነው sequencer ኡን መጠቀም እንችላለን። እዚህ ጋር እንደምናየው sequencer ኣችን እዚህ ጋር ነው የሚጀምረው። So ይህንን ወደኋላ በመውሰድ የፈለግንበት ቦታ እንዲጀምር ማድረግ እንችላለን ማለት ነው። So ከሞላ ጎደል የ Moho interface ይህንን ይመስላል። ሌላውን ደግሞ ዝርዝር ያለውን ሀሳብ ደግሞ እየተጠቀምን የምናየው ይሆናል። የዛሬውን class ኣችንን እዚህ ጋር እናብቃ። በሚቀጥለው class እስከምንገናኝ ድረስ መልካም ጊዜ።